ሰላም ሰላም ሰላም። አዲሱ የጀሚላ ወንድም ነኝ። ከውጭ የመጣ ነው። ዛሬ አንድ ክፍል ቤት እንፈርሻለን። ወደዛ እየሄድን ነው። አሪፍ ቀን እንደሚሆን ተስፋ እናደርጋለን። ብቻ እስኪ ቀኑን አብረን እናያለን፣ እንከታተላለን ምን እንደሚመስል ውሏችን። ያቻት እዛ ባለጉዳዩዋ የሆነ አንድ ቤት እናበጃጃለን። ለምን እንደታቀደ ለምን ለእኔም ሊሆን ይችላል አላውቅም፣ ለእሷም ሊሆን ይችላል። ብቻ ውስጥ ገብተን ቤቱ ምን እንደሚመስል እናያለን።
እናያለን። አብራችሁን ቆዩ።
ይሄ ነው ቤቱ።
ይሄ ነው አጥሩ ምናምን አይታይም።
ምን ችግር አለ? ይሄ ኢትዮጵያዊ
የአብዛኞቹ የኢትዮጵያዊ መኖሪያ ነው።
በዚህ ጋር በር ላይ ያው የአብዛኛው ሀብታም ቤት ታውቃላችሁ፣ ውሻ አለ። እኛ ጋር ይቻለች በር ላይ ጠባቂ ነው፣ ድምጽ ያሰማል። ይኸው ነው ክፍሉ።
ክፍሉ ይሄ ነው። እንግባ።
ቆይ ጫማ የለው ልቃት።
ግቡ ግቡ። ዕቃ ይዘናል እንደምታዩት ያልገባ ዕቃ
ባላው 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 ባላው።
ግቡ መጀመሪያ ግቡ። ቀለሙ ትንሽ አንድ class ነውና
ቀለሙም መቀባት ይፈልጋል።
እንግዲህ ቤት እከራያለሁኝ። ወደ ከተማው ጠጋ ብዬ ብያችሁ ነበረ። ባልኩት መሰረት የራሴን ቤት ተከራይቻለሁኝ። እንደባለፈው ውሸት ምናምን እንዳይመስላችሁ ውሸት አይደለም እውነት ነው ምናምን ብዬ ለዛም ጠፋ ብያለሁኝ። ይኸው ቤት ተከራየሁኝ።
ለአንቺ ነው እንዴ?
አዎ ለራሴ ነው።
እና ቅድሚያ መናገር ነበር።
አንተ ከመምጣትህ በፊት የሆነ ቤት የወንድሜ ቤት ምናምን ብዬ እዛም በእርግጥ ነበረ ለቪዲዮ ለመስሪያ ነው ግን ያንን ብዬ ነግሬያቸዋለሁ። Prank ነው ብዬ ግን ወደ ከተማው ጠጋ ብዬ እከራያለሁ ብያቸው ነበረ። በአቅሜ ልክ ጊዜያዊ ቤት ያገኘሁት እንግዲህ ወደ ከተማው ጠጋ ያለ ይችን አንድ class ቤት ነው። ያ ቦልኬት ቤት በጣም ነበር የምታምር የእስማኤል ቤት ነበር አንድ class። እንግዲህ ዛሬ እቃዎች ገዛዝቼ ምናምን እነሱ ቦታ ቦታ ሲዛለሁኝ አሳያችኋለሁኝ። የሚርቁት የፕላስቲክ ምናምን ናቸው የገዛሁት የጊዜያዊ ጊዜያዊ መጠቀሚያዎች። እነሱን እንግዲህ ገና ፍራሽና ትራስ ልብሶችንም አላለበስኳቸውም እና እንግዲህ ያለውን የማሳያችሁ ይሆናል። መጀመሪያ ሰላም ብላችኋል፣ መጀመሪያ አላልኳቸውም። እና እንዴት ቆያችሁ ደግሞ እንዴት ቆያችሁ?
ይገርማችኋል። ጎጆ እዚህ ጋር አንድ ሳፋ አለ። ይሄ ብረቱ ምን እንደሆነ አላውቅም። እዚህ ጋር መዘፍዘፊያ ይሁን ባዞ ይታየኛል።
ይሄ ሁለት መዘፍዘፊያ፣
እዚህ ጋር የሆነ ነገር የሆነ ነገር፣ እዚህ ጋር ባልዲ፣ እዚህ ጋር ካርቶን እና በዚህ ጎጆ ሊወጣ አላውቅም እንዴት እንደምትኖር።
ገና ይሄ ጊዜያዊ እኮ ነው፣ አስፈላጊ በቃ የሚያስፈልጉ በልተህ ለማደር የሚያስፈልጉ ነገሮች ማለት ነው።
ቅድሚያ የሚያስፈልጉትን።
አዎ ቅድሚያ የሚያስፈልጉት እነዚህ ናቸው። ሳፋ ባዞ መዘፍዘፊያው እንትን ነው፣ ዕቃ ማጠቢያ ነው፣ ግን ያስፈልጋል ልብስ ማጠቢያ። እዚህ ጋር ጊዜያዊ ጊዜያዊ እንግዲህ ገዝቻ
ብዙ አለ፣ ብዙ ብዙ ብቃ አለ። ይቅርታ ይቅርታ፣ ሳያዩ ማውራት
ወሳኝ ነገር በትሪ እንግዳ ምናምን ሲመጣብኝ እንግዲህ ይሄን ቀለም ምናምን አስቀባለሁ።
ምንም እንግዳ ምናምን አያስፈልግም።
ሰርቪስ
አሁን ቅድሚያ እኔ ራሱ በዚህ መስተናገድ እፈልጋለሁ ከሰው ፊት።
አይ ከውጭ ነው፣ ለጊዜው ከውጭ ነው። ምግብ ነኮች ገና አላመጣሁም። ሳህን እንደዚች አይነት ሳህን ስለምወድ አማራጭ ገዛኋት። ያው ጊዜያዊ ጊዜያዊ እቃዎች ነው ገዛለሁ ያልኳችሁ። እንደዚች ደግሞ ለራሴ መብያ ይኸው ቶሎ ቶሎ ላሳያችሁና ሙሉውን ደግሞ ቤቴን ዝግጅት አድርጌ ምናምን በእነዚህ እቃዎቼ እንትን ብዬ ረከቦትም የዛን ያክል ከሰርቪስ እንደው ከፍ እንዲልልኝ ብዬ ለዋጋውም ያው ብዙ ጎጆ ወጪ ስትሆኑ ውድ ስለሚሆን የፕላስቲኳን ደስ ስትለኝ እንደዚህ ገዛኋት። እንደምታዩት
ቡና ልጠጪ ቡና
ደግሞ እነዚህ ደስ ይላሉ፣ ቀለል ያሉ
ኦ ባይሆን ምርጥ እቃ የገዛሽው አምጪ፣ ማስታወቂያ ልስራላችሁ። ስኒው ስኒው በጣም መወዳት የምር።
ይቺ እናቴም ትወዳለች እኔም እወዳለሁ እንደዛ አይነት ስኒ።
ትክክለኛ መጥፋት የሌለባቸውም ግን ቀላል ናት።
ይሄ ድሮ ነበር ሰርቪስ የለውም እኮ ይሄ ብቻ ይሄ ተሰርቶለት ነው
ስኒ ብቻ
ስኒ ተመሳስሎ
በቃ እስካሁን የቡናን ባህልና ወግ ሳትቀይር የኖረች ብቸኛ ዕቃ፣ የምር በጣም የምታምር የምወዳት።
ሌላ በራድ ለሻይ፣ እዚህ የሻይ በራድ።
ይህን ሁሉ እቃማ ስናሳይ አንውልም ብቻ።
አዎ እንግዲህ ጎጆ
እንደዚህ አሪፍ የሚሆን መሰለኝ።
አለላችሁ ከሱ ጋር ታድርግ ከሱ ጋር እንግዲህ የተለያዩ ነገሮች ሰራላችኋለን ኢንሻአላህ በክፍላችን።
እቃዎቹ ስንት እንደተገዙ ምን ምን አድርጋ ጎጆ እንደወጣች ማወቅ የምትፈልጉ ከሆነ ሌላ ቪዲዮ comment ላይ ጻፉ።
ግን በጥቅሉ ልንገራችሁ።
ያሉትን እቃዎች ላሳያችሁ ለመውጣት ማለት ነው። እዚህ አንድ ፍራሽ አለ፣ ትራሶች አሉ፣
ስድስት ትራስ፣ ሁለት ፍራሽ፣
እዛ ፌስታል አለ። ምን እንዳለ ውስጡ አላውቅም። እና የምታዩቸው ከነ ልጅቱ እነዚህ እቃዎች።
እነዚህ ሁሉም ስንት ፈጁ? እስከ ፕላስቲክ ምንጣፉ ምናምን ስንት ብር ናቁኝ?
ፕላስቲክ ምንጣፍም አዲስ ነው። ግድግዳው ብቻ ነው የድሮ በቃ። እና ጥሩ ነገር እዚህ ጋር
መብራት
ነው፣ መብራት አይደለም።
አልታደሰም። ያው ግን ምን ይደረግ ያለው
እያያችሁት ነው። እዚህ ውስጥ አሁን ምን አይነት አውሬ እንደሚኖር አላውቅም።
ይጸዳል ይጸዳል።
ቅድሚያ ይሄን ማጽዳት አለብን።
እና ለዚህ ሙሉ ለሁሉም እቃ እንግዲህ በጣም ብዙ አይባልም፣ የልቀው ፕላስቲክ ነው። ግን ያው 15,000 ብር አውጥቻለሁ ለእነዚች ለዚች ለትንሽ እቃ ለፕላስቲክ። ግን ሁሉም ወሳኝ ናቸው። በቃ ትርፍ ነገር የለም። ሁሉም በየቀኑ የምጠቀምባቸው የሚሆኑት ለእነዚህ 15,000 ብር ግን አሪፍ ነው እንደ ኑሮ ውድነቱ ለጊዜ ለጊዜው ካገኘ አይደለም።
እኔ ኑሮ ውድነቱን ገና ስላልቀመስ
በጣም አይባልም። የዛን ያክል እንደዚህ አይነት ብርድ ልብሶች፣ አሁን የቀረኝ እንግዲህ ምንድነው መጋረጃ መስቀልና የእነዚህን ልብሶች አዝዣለሁኝ።
አንሶላዎች።
እነዚህን አለብስና አፈራርሽና
አንድ የረሳሽው ትልቅ ነገር።
ምን?
ባል ባል።
አይ ባልማ ከሆነ በትክክል እስከ ቡፌ ዕቃ ትርፍ ዕቃ የሚባል አለ የሚቀመጥ ሰው የሚጠቀምበት እስከ እሱ ነው ጎጆ የምወጣው እንጂ ይችን ይዤማ ባል ከሆነ ብዙ ነገር ያስፈልጋል። ይሄ ብቻ አይደለም። ይሄ ለእኔ ለብቻዬ ነው። ገበያ ገበያ መገበያም ለራሱ ቲማቲም እና ሽንኩርት በመለግዛት የምታምር ብሪቆት ማድረጊያ እና በቃ እነዚህ
የልጅቱ ኮተት አያልቅም።
አያልቅም ያልቅም።
ብቻ ባጭሩ ቤታችንን ምን ምን እንደገዛች አሳይታችኋለች እና እንዴት አድርገን ደግሞ እንደምናስውባት አጠር ያለች
እንደምትዋብና እንደምትፈራርሻት ከቡና ጋር ከምሳ ጋር እንመጣለን። ሴት ዕቃ ይወዳል እሱ። እቃሽን ቦታሽን ምን አስሬ ታሳያችኋለሽ ይለኛል። እዚች ውስጥ ያለሽ ነገር ብታይ ብዛት ባልዲ ብቻ እንዳልመስለው የሽሮ መቀናነሽ ውጪ ምናምን ሊጥ ማብኪያዬ እነዚህ እቺ ሊጥ ማብኪያ ምናምን። አሁን የቀረኝ ምንድን ነው? ምግብ ነገሮች እና ይሄ ፌርሜሎ እና እንትን ብቻ ነው በቃ። ፌርሜሎ እና የእሳት ነገር እና ተበስሎ የሚበላ ነገር ነው የቀረኝ። ተቀይመሽ ነው ተጣልተሽ ነው ምናምን ልትሉ ትችላላችሁ። ሊሆንም ይችላል። እንግዲህ ኑሮን ኢትዮጵያ ላይ ስትመጡ እንዲህ መኖር መልመድ አለባችሁ። የዛ ጊዜ ለራሱ ወንድሜ ቤት እንትን ስል ለምን ሄድሽ ምናምን ሳታገቢ ብላችኋል። ይኸው እንግዲህ ዛሬ እውነቱ ነው ወጥቻለሁኝ። ምን እንደምትሉኝ አላውቅም። ቪዲዮአችንን like፣ share፣ subscribe አድርጉ። ጎጆ ለመውጣት የዛን ያክል አይደለም፣ ያው ማስቀጠል ይቻላል የሚለው ነው እንጂ አንድ ጊዜ ገዛዝቶ አሁን ቴሌቪዥን ምናምን ቢኖር በቃ ሙሉ ይሆናል ማለት ነው። እንግዲህ ይህችን ቦታ ቦታ ሲዛለሁኝ እንዴት እንደሚኖር የምታይ ይሆናል። የእንጨት ቤት ነው፣ ለከተማው ቅርብ ስለሆነ ነው። ዋጋው ግን ከዛ ከብሎኬት ቤቱ ለራሱ እጥፍ ነው። በጣም ውድ ነው እዚህ ሰፈር፣ ምክንያቱም ለስራ ቦታ ቅርብ ነው፣ ለገበያ ለሱቅ ለምን ቅርብ ስለሆነ ማለት ነው። እንግዲህ አብራችሁን ቆዩ እላለሁ። ወደ እውነታው ስንመጣ ግን prank ነው፣ ይቅርታ። ይህንን የገዛዘሁት አንድ እህቴ እናቷ ተፈናቅለውባት ከገጠር መጥተው ፈራርሸሽ
እና የሁሉ ቀልድ ነው።
ቀልድ ነው። ምክንያቱም እንዳትወጭ ብለውኛል። እኔ ግን መውጣቴ አይቀርም፣ የሆነ ጊዜ ስራ እስከምጀምር ነው ብያለሁኝ። መውጣቴ አይቀርም፣ ይኸው መልመድ ነው። ግን አንድ እህቴ እንደዚህ አድርገሽ ቤት አስተካክለሽ
እኮ አሁን የምትይው እስካሁን ያወራሁት በሙሉ ውሸት ነው ነው?
አዎ እንግዲህ ውሸት ነው። ይቅርታ አትዋሽም፣ prank ምንድን ነው ብላችሁኛልም።
የምር እኔ ራሱ ግራ ገብቶኝ ነበር፣ እንዴት አሁን ቤት ለቃለሁ እያለች እያልኩ
ማድረግ አልችልም። እንደዚህ የገዛዛሁት ትናንትና ነው፣ ግን ዛሬ ይመጣሉ እና ሴትየዋ ቤታቸውን አስተካክዬ ምናምን ላስረክብ ነው ማለት ነው። እንግዲህ ደስተኛ ሆነው የሚኖሩ ያድርጋቸው። እንግዲህ ተፈናቅሎ መምጣት ይሄ እቃ ከቤት ከአንድ ኑሮ ከያዙ ሰዎች ቤት መጥፋት የለበትም ነበረ። እንግዲህ አቃጥለውባቸው ተሰርቀው ምናምን ነው ይሄንን ያጡት። ልጅ ውጭ ስላላቸው እሷ እየተካችላቸው ነው። ባጭሩ ይውታላቸው ጊዜው ለዚህ አብቅቷልና ልጅ ስላላቸው እሷን በረካ ትሁን። እንደዚህ ፏ አድርጋላቸዋለሁ። የው ለአንድ ሰው መኖሪያ ነው። አንድ ልጅ አላት እና ልጇን የልጅ ልጅ ማለት ነው። ትልቅ ሴት ናቸው። በሰላም የሚኖሩበት ያደርገው። እንግዲህ ይሄንን አስተካክላላቸዋለሁኝ። የው የከተማ ኑሮ እንግዲህ እንትን ቢከብድም ልጃቸው እስካለኝ ድረስ እሷ ትጦራቸዋለች ብዬ አስባለሁኝ። አሁንም ብዙ ነገር አድርጋላቸዋለች። አስፈላጊ አስፈላጊውን እንግዲህ prank ነው።
ተጃጃለ ዘመን prank prank prank። ለማንኛውም ዋናው ቁም ነገሩ የተፈናቀሉት ሰዎች ማረፊያ አግኝተው ወደ መኖሪያ ቤት መግባታቸው ነው።
ይሄንንም ላሳውቃቸው ነው። የሚያሳዝን ጊዜ ላይ መድረሳችን። ይሄ ፕላስቲክ ነገር ከአንድ ትልቅ ሰው ቤት መጥፋት ነበረበት ብለህ ታስባለህ? የለበትም።
ትልቁ ነገር አሁን ያለው ወቅታዊ ሁኔታ ጦርነቱ በጣም ያስጠላል። ትላልቅ ሰዎች ናቸው። ቤቱን አስውበን እናትየዋን አምጥተን ቤቱን እናስረክባለን። ብቻ ደስ ለማሰኘት ነው በቃ። እና የእሳቸውን ደስታ አብረን እያየን እኛም የምንደሰት ያለ ያድርገን። አብራችሁ እናንተም እያያችሁ ትደሰታላችሁ ብለን እናስባለን። ወደ ስራ።
እና ስለተከታተላችሁን ከልብ